ነገር ለሱ የማይጠቅመው ነገር ነው የተሰጠው።
እሺ፣ ለማይጠቅመው አትበይ።
እሺ ሳይሆን ክፋት የለውም እኮ፣ ቢያነበው ችግር የለውም።
ማወቅ ክፋት አለው?
ግን እዚህ ጋር አንቺ ደግሞ ሌላ ነገር አስበሽ በቃ ይሆናል ወደ ራስሽ ለመሳብ አስበሽ እሱን ደግሞ እንደዚህ ነገር እንዲያውቅ እንደዛ ነገር ነበር ይመስል።
እስልምናን ጠልታ ምናምን ሳይሆን ምንድነው እሷን ስትል የነበረው እንግዲህ ያው የኔና የእሷ ታሪክ አለ አይደለ? የኔና የእሷ ታሪክ ስላለ እሷ ወደ ራሷ እየጎተተችው ነው፣ በእምነት አድርጋ ልትጎትተው አስባ ነው የሚል ነገር ጭንቅላቷ ላይ የተቀረጸ ይመስለኛል።
በእምነት አድርጋ
አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ደህና ነን። ሰላም ባያችሁ።
የጀሙ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? እኛ አለን
አለን አለን አለን። እንግዲህ ዛሬ ምንድነው ይዘንላችሁ የመጣ ነው? ትላንት ዳኒ ጋር በተለቀቀው ቪዲዮ ትንሽ ብዙዎቻችሁ ቅር ብሏችኋል።
በምን ምክንያት ነው ቅር ያላቸው? እኔ እናንተ ነኝ አሉ። እሷ ደግሞ ያው አካሉ ናት።
ለዳኒ የቁርአን ሳይሆን የሂስነል ሙስሊም መጽሐፍ ሰጠሁት እንዲያነብ ማለት ነው።
ያው እወቅ፣ አንብብ፣
ሙሉ ሰው ያረጋል።
ማንበብ ሙሉ ሰው ያረጋል። እውነት ነው። አንቺ አሁን ስጠይቅሽ መጽሐፍ ቅዱስ ቢሰጥሽ ትቀበያለሽ አይደለ?
እቀበላለሁ። አለኝ አዎ።
እሺ፣ ለምንድን ነው የምትቀበይው?
ለማንበብ ለማወቅ።
ለማወቅ።
ሌላ ክፋት የለውም።
አዎ። ሲቀጥል ደግሞ እኔም ማለት ነው አሁን ቢሰጠኝ ምናምን ነገር ባነብ ደስ ይለኛል። ማንበብ እውቀትን ትጨምራላችሁ እንጂ ስላነበባችሁ እምነትን ተቀበላችሁ ማለት አይደለም። ግን ለንጽጽር group ራሱ ለመመለስ የሆነ ነገር መንገድ ላይ ራሱ ቢገጥማችሁ አፋችሁ ሞልታችሁ ለመናገር ራሱ ይጠቅማችኋል። እናም ደግሞ እነ አቡ ሀይደር ምን አንብበው ነው ገባሽ እዚህ?
አዎ፣ እኔ ለዛ ነው እኔ ምንም አይነት መጽሐፍ ባውቅ ነው ቤተሰብ ምንም አይነት ባውቅ ደስ ነው የሚለኝ። እንደው እኔ ወላ አንባቢ ሁኜ ስለ ማንኛውም እምነት።
እና ደግሞ ቁርአን አይደለም።
አይደለም የሰጠሁት።
ርዕሱ ቁርአን ይላል። ቁርአን አይደለም። ቁርአን ሲጀመር ያለ ውዱ አይነካም።
አይሰጥም፣ አውቃለሁ። Comment አይቻለሁ እሱ ጋር ቁርአን የሰጠሁት መስሏችሁ በጣም
መጽሐፍ ነው።
መጽሐፍ ነው፣ ስለ እስልምና የሚያስተምር መጽሐፍ ነው።
ጥበብና እንደገና ደግሞ ፍልስፍና ከእስልምና ጋር ምናምን ብቻ ግን የነበረውን ከዛ በፊት ላይ ቁርአን ላይ የተጠቀሱ ነገሮች አሉ። ከፍልስፍና ከጥበብም አስቀድሞ የተጠቀሰና እንዴት ነው ምናምን ነገር የሚለው ንጽጽር ነገር ነው አይደለ?
አዎ፣ ጓደኛው ነበረች አይተሽ ከሆነ ቪዲዮ ላይ እና እኔ ነኝ ደውዬላት እሱን እንድትጠራ ምናምን አደረኩኝ።
አዎ። ቡና
Like እሱ እንዳያውቅ ምናምን እኔ እንደምሄድ ራሱ አያውቅም ነበር። ከመጣ ምናምን በኋላ ነው እኔ መሆኔን ያየው ምናምን።
Okay
ከሰጠሁት ምናምን በኋላ እሷ ደስ አላላትም አይነት ነገር። ምናልባት በምን angle ትውሰደው አትውሰደው እሷ ናት የምታውቀው።
አንቺ በምን angle ነው ወስደሽ ነው ስጦታውን ስትሰጪው?
እኔ እንዲያነብ normal በቃ አንብቦ ብቻ እንዲማር ሰጠሁትኝ መጽሐፉን።
Normal
እሷ ግን ደስ አላላትም፣ audience ም ደስ አላለውም።
ቁርአን የሚለውን ነገር እኮ ስላየሁ ነው።
አዎ፣ ግን ቁርአን አልነበረም።
አይደለም፣ መጽሐፍ ነገር ነውና ስለ እምነትም ቢያጣቅስ ያው መጽሐፍ ነው።
አጋጣሚ
ብቻ ግን አሁን ዳኒም ኬናም ይመጣሉ ጓደኛዋም ማለት ነው። እና ያለውን ነገር አብረን እናያለን ማለት ነው። ቤተሰብ አብራችሁን ሁኑ። ካፍታ ቆይታ በኋላ እንገናኛለን። ፍቅር አጠጭም
አንቺ ስትጫይ ነው።
ቡዳ ማሻአላ።
ማሻአላ። ለቡና ልበልልሽ ደግሞ።
ለቡና ያላች ለምን
መጥተዋል መጥተዋል።
እዚህ ነን እዚህ ነን። እኔ በርዶኛል። አልነሳ ቁመሽ ሰላም በይ።
እኔ ላንቺ ጭምር ተነስቼ ልበልልሽ።
ደክሞኛል፣ ይህ ሰውነት ከብዶኛል። እና ዳኒ እንዴት ነው?
እንዴት ነሽ?
ሰላም።
ትላንት በዛ ስሜት ተለያየ። ወንበር አምጣላት ከዛ።
ወንበር ቡዳ እንዴት ነሽ?
ደህና ናችሁ?
አለሻ?
ደህና ነሽ? እኔ ያው የይቅርታ ልብ ነው ያለኝ። ይቅር የማለት እንትን ነው ያለኝ። እንዴት ናችሁ?
ሰላም ናችሁ? ቆየና ይቅርታ በጣም።
ደህና ነህ?
ሰላም ነው።
ኧረ ችግር የለውም። ደህና ናችሁ?
አለን።
ምን አዲስ?
አዲስ ነገር እንግዲህ ያው
አነበብክ?
ምን?
መጽሐፉን።
መጽሐፍ።
አዎ ያነበብኩ ነው። አሪፍ አሪፍ መጽሐፍ።
አነበብክ?
አዎ።
ለምን ደበረሽ አንቺ?
አይ ትንሽ
እ?
ትንሽ ነበር። አሁን ያገኘኋት ሳገኛት እንዲህ ሆና ነው ያገኘኋት።
ደብሮኛል።
እዚህ በር ላይ ነው የተገናኘነው።
እኮ ለምን ደበረሽ?
ማለት ያው እንትን የሆነ አስተያየት ራሱ አሪፍ አልተባልኩም እና አዎ ማለት እኔ እንደ ጥፋተኛ ነው ነገር ነው የታየሁት።
ላንቺ?
እኔ ጥፋት እዚህ ጋር ሰርቻለሁ ብዬ አላስብም። ማለት አጥፍቻለሁ ብዬ አላስብም። ለሱ የተሰጠው ነገር ለሱ የማይጠቅመው ነገር ነው የተሰጠው።
እሺ የማይጠቅመው አትበይ።
እና እሺ ሳይሆን
አንብበሽ ማለት ነው የሆነ ማወቅ አይጠቅምም።
ማወቅ ግን ማለት ማንኛውንም አይነት መጽሐፍ ብታነቢ ማወቅ ክፋት አለው?
ክፋት የለውም እኮ ቢያነበው ችግር የለውም። ግን እዚህ ጋር አንቺ ደግሞ ሌላ ነገር አስበሽ በቃ ይሆናል ወደ ራስሽ ለመሳብ አስበሽ እሱን ደግሞ እንደዚህ ነገር እንዲያውቅ እንደዛ ነገር ነበር የመሰለኝ ስትሰጪው መጀመሪያ ላይ እና ያለመግባባት።
አይ በቃ ያለመግባባት ነው። Normal ነገሩን እንትን ማስፋት አያስፈልግም። አሁን audience ትላንትና እኔ የ post ኩት ቪዲዮ ላይ አይቻለሁ እና comment ኦች ምናምን በቃ ነገሩን እንደዚህ ባናገኝ ነው ደስ ይለኛል። በቃ እኔ መጽሐፉን ተቀብያለሁ፣ እያነበብኩ ነው። እሷ መሰላት ተናገረች።
ማወቅ
ሰውም አትቀየሟት። በቃ ልጅቷ ገና ልጅ ናት። ለምን አሁን እሷ እየመሰላት የነበረው ምንድን ነው፣ ዳኒ አንቺ አምጥተሽ ያንን ለእንትን መጽሐፍ ስትሰጪኝ አንቺ የኔን ሃይማኖት ለማስቀየር የሆነ ነገር ጫና ለማድረግ ምናምን እየሞከርሽ ያለ መስሏት በቃ ተናገረች። እና ደግሞ
አዎ እኔ እንደዛ ነበር የመሰለኝ።
ማንም ሰው by the way እኔ ስለፈለግኩ እንድትሆን አልፈልግም። እኔ ስለፈለግኩኝ እንድትሆን ብፈልግ እኮ direct ቀጥታ እኮ በቃ ሙስሊም ሁን ነው የምልህ አይደለ?
ሲጀመር
No፣ እንደዛ አይደለም።
እምነቱ ራሱ ማለት ነው አምነህበት እና እኮ ነው የሚልህ።
በግድ ምናምን አይልም።
ልክ ነው። አዎ
የትኛውም እምነት አይደለ አውቀህ አንብበህ
አውቀህ ራስህ አይምሮህ አለ አይደለ? ባነበብከው ልክ ልክ ወደ ሆነው ራስህን በራስህ እንድትመራ ነው እንጂ እኔ ስለፈለግኩኝ ምናምን
ቡና እንደዚህ
ጠጡ ጠጡ ይልጠጣ እሱ ግልጽ ነው።
እንድታደርግ ምናምን አይደለም። በዚህ አጋጣሚ
አዎ እና እሷ ለዛ ነው እንደዛ የተናገረችሽ። እና
አዎ ልክ ነህ።
ለእኔ normal ነው፣ ችግር የለውም። እኔ እንትን ግን audience በጣም በጣም ተሰምቷቸው ነበር። አንተ ቤት ገብቼ እያየው ነበር ማታ። በጣም ብዙ ሰው እሷን ሲናገራት ነበረ።
አዎ ማለት በትክክል አልተረዱኝም።
እሷ
እኔ እንደዛ ማለት ምናምን ፈልጌ ሳይሆን ያው እሱ ላይ ጫና እንትን እንዳይልበት በሚለው ነው እንደዛ ያልኩትኝና ማለት አልተረዱኝም መሰለኝ። እኔ በተናገርኩት መንገድ እንትን አላሉኝም እንጂ እኔ እንትን ለማለት ፈልጌ እንኳን አልነበረም።
ይቅርታ መጠየቅ ትፈልጊያለሽ? መጠየቅ ትችያለሽ።
ማለት አጥፍቻለሁ ብዬ አላስብም። ይቅርታ የሚያስጠይቀኝ ጥፋት አላጠፋሁኝም። በዚህ ልክ እንትን አላልኩም። እና ይቅርታ መጠየቅ ሳይሆን የምፈልገው በቃ ቢረዱኝ አሪፍ ነው። ምክንያቱም ለእሱ እንትን ይላል ብዬ ምናምን ነገር ስላላሰብኩኝ ነው እንደዛ ያልኩትኝ እና ቢረዱኝ ይሻላል ብዬ አስባለሁኝ። ግን ይቅርታ ማለት የሚያስጠይቅ ነገር አጥፍቻለሁ፣ ካጠፋሁ እሺ ይቅርታ እላለሁ። እና ካጠፋ ይቅርታ።
እና ቤተሰብ ይቅርታ ጠይቃለች። ያው ከይቅርታ በላይ ምን አለ? እና ይቅር በሏት። አልተረዳዱም ነገር ነው እና እሱ ተቀብሏል። እሷ ደግሞ ለምን አለች። እንግዲህ ጀሙ ሰጠች። እኔም አሁን መጽሐፍ ቅዱስ ስጭኝ ብለሽ አሰጭኝም ባነብ ምን ችግር አለውማ?
አይ አላ እሷ ሌላ ሃይማኖት ስለሆነ ወደ እሱ እየሳበች እንደዛ ነገር ነበር የመሰለኝ።
አነጻጽረዋለሁ። አይ no አይደለም፣ ማነጻጸር የለም የቱ ነው ትክክል ብለሽ መፈለግ የለም። ጥሩ እኮ ነው እንደዛ አንዳንዴ ገባሽ?
አይ ቢሆንም አንዴ ደግሞ እንትን ካለ በኋላ
እና ደግሞ አሁን አስፓልት ላይ ቆመው ምናምን ይሰብካሉ ምናምን ሲሰብኩ ምናልባት የሆነ ጥያቄ ትጠይቂና ያንን ጥያቄ በስነ ስርዓት ካልመለሰልሽ እንኳን አንቺ ጋር መልስ ሊኖር ይችላል። ለምን ስላነበብሽ ገባሽ? ለዛ ነገርም ይጠቅማል። በአንድ side ብቻ ነገሩን መተርጎም ጥሩ አይደለም፣ እንደኔ ማለት ነው። ሌላ የምትለው ነገር ካለ?
አይ ሌላ ምንም የምለው ነገር የለም። ያው ሰዎች አንዳንድ ጊዜ ምንድን ነው በተሳሳተ መንገድ እንረዳለን ምናምን። ምናልባት እሷ በንግግር መሀል ስታ ሊሆን ይችላል። ግን እድሜዋንም ልጅ ናት ገና ሚዛናዊ አድርገን ብንናገር commentator ኦች በዚህ ተረዱ።
እውነት
እና አሁን እሷ የተናገረችው ነገር በቃ እንደ ጠቅላይ ሚኒስትሩ ወርዶ እንደተናገረ አድርጎ ሰው ይቆጠራል። እና አክስቷ ሙስሊም ናት፣ ቤተሰቦቿ እንዳለ ሙስሊም ናቸው።
አዎ
ያው እዚህ አካባቢ በብዛት ታውቂያለሽ።
እውነት ነው። የኔም ግማሽ ጎኔ
ማናችንም ነን እኮ።
አዎ እና
ክርስቲያን፣ ግማሽ ጎኔ ሙስሊም
ከጥላቻ አንጻር አልነበረም።
አይደለም።
ያው እኔ እሷ ወክዬ ስናገር ከጥላቻ ወይም እስልምናን ጠልታ ምናምን ሳይሆን ምንድነው እሷን ስትል የነበረው እንግዲህ ያው የኔና የእሷ ታሪክ አለ አይደለ? የኔና የእሷ ታሪክ ስላለ እሷ ወደ ራሷ እየጎተተችው ነው፣ በእምነት አድርጋ ልትጎትተው አስባ ነው የሚል ነገር ጭንቅላቷ ላይ የተቀረጸ ይመስለኛል።
አዎ okay። አዎ በእምነት አድርጋ okay።
አዎ
አዎ
እና በዛ angle ተናግራ ሊሆን ይችላል። እና ኦዲየንስን ይቅርታ ብትጠይቂ ደስ ይለኛል። ይቅር ያላቸው ሰዎች ስላሉ።
አዎ እሺ ይቅርታ ካጠፋሁኝ ይቅርታ፣ ለሁላችሁም ይቅርታ አድርጉልኝ።
ጀሜ ነገር ነው።
እኔ እንጃ እላለሁ። በቃ ይቅርታ ከሁሉ ነገር ይሸፍናል አይደለ?
እውነት ነው።
ይቅርታ ልብ፣ የይቅርታ ልብ ደግሞ ሲኖረን
ይሄ ቤት ደግሞ ደስ የሚለው ማለት ነው ይሄ group በአጠቃላይ የሆነ ችግር ሲፈጠር በይቅርታ ይካሰና ከዛ እንደገና ፍቅር ምናምን ትላላችሁና።
አዎ። እና እኔም ለሌላ እምነት ምናምን ጥላቻ ኖሮኝ ምናምን ወይ አንተን ካለህበት እምነት ትተህ ወደ እኔ እንድትመጣ ምናምን አይደለም። እኔ ሌላ እምነት ጓደኞች በጣም እወዳቸው፣ በጣም እሳሳላቸው ኦርቶዶክስ እምነት ተከታይ ጓደኞች አሉ። በነገራችን ላይ በዚህ ሚዲያ ላይ የማታውቋቸው በጣም ብዙና አሉ። ብቻ ሁላችንም ተዋልደን ነው አይደለም የምንኖረው። እና ለእንደዛ አይነት ነገር እኔ ግድ የለብኝም። ማንም ሰው በሰውነቱ ነው እኔ የምወደው የማከብረው። እና ግን ያው ለምወደው ሰው ነው የምወደውን ነገር የሰጠሁት። እና ስለምወድህ እኔ የምወደውን ነገር ለአንተ ሰጠው እንድታውቅ ብዬ ማለት ነው። እና ምናልባት ቅር ያሰኘውም ሰው ነበረ፣ በይቅርታ ታልፏል ማለት ነው። እንግዲህ
እና እናመሰግናለን ስለተከታተላችሁን። ለዛሬ የነበረን ቪዲዮ ይህንን ይመስላል። Like፣ share፣ subscribe እንወዳችኋለን።
ማድረጋችሁን እንዳትረሱ።
ቻው፣ ደህና ሁኑልን።